ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልኝ በድጋሜ እንደምናመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 በሁለተኛ ክፍል ተመልሷል። ዋና ዋና ጉዳዮች እናስታውቃችሁ። ባለፉት 6 ወራት የሕዝቡ ተጠቃሚነት ለማረጋገጥ የተከናወኑ የልማት ስራዎች ጥሩ ውጤት እንደታየባቸው የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ገለጹ። በጋምቤላ ክልል የኢታንግ ልዩ ወረዳ አርሶ አደሮች እርጥበታማ አፈርን በመጠቀም የተሻለ ምርት ለማግኘት የሰብል ልማት ስራ ማከናወን ላይ መሆናቸውን ተናገሩ። የአድዋ ድል አንድነትን፣ ጽናትና የአገር ፍቅርን ያስተማረ የኢትዮጵያና የመላ አፍሪካ ድል ነው ሲሉ የአሶሳ ከተማ ነዋሪዎች ገለጹ። አሜሪካ በአውሮፓ ሕብረት ላይ የ25% ቀረጥ እንደምትጥል ፕሬዚዳንት ዶናልድ ትራምፕ አስታወቁ። የሚሉት ዋና ዋናዎቹ ናቸው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችን ቆዩ። ጠቅላይ ሚኒስትር አብይ አህመድ በሶማሊያ ይፋዊ የስራ ጉብኝት አድርገዋል። ጠቅላይ ሚኒስትር አብይ አህመድ ሶማሊያ ሞቃዲሾ ሲደርሱ ፕሬዚዳንት ሐሰን ሼክ መሐመድ አቀባበል አድርገውላቸዋል። ጠቅላይ ሚኒስትር አብይ አህመድም በማህበራዊ ትስስር ገጻቸው ፕሬዚዳንት ሐሰን ሼክ መሐመድ ስላደረጉልን ደማቅ አቀባበል አመሰግናለሁ ብለዋል። ውይይታችን በሰላምና ጸጥታ፣ ኢኮኖሚ፣ ዲፕሎማሲና በጋራ ልንገነባቸው ስለምንችላቸው የመሰረተ ልማት ስራዎች ያሉ ቁልፍ ጉዳዮችን የተመለከተ ነበርም ብለዋል። የአፍሪካ ቀንድ በሀብት የበለጸገ ነው። ለም ምድር፣ የተፈጥሮ ውሃና የሰው ኃይል ሀብቶች አሉት። ይሁንና ራሳችን ለመመገብ ስንቸገርም ይስተዋላል። ቀጠናዊ ትስስር የጋራ ህልማችን እውን ለማድረግ እጅግ ጠቃሚ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ለጋራ እድገታችን ልንጠቀምበት የምንችል ትልቅ አቅም አለን። በተናጥል ማደግ አንችልም። በጋራ ስንቆም ጠንካራ ነገና ብሩህ ተስፋ ይኖረናል። ቀጠናዊ ትብብርም ቁልፍ ነው። ይህን እውን ለማድረግ ከሶማሊያ ጋር ለመስራት ዝግጁ ነው ብለዋል ጠቅላይ ሚኒስትር አብይ አህመድ። ኢትዮጵያና ሶማሊያ ለጋራ ጠቃሚነት የሚያደርጉትን ትብብር እንደሚያጠናክሩ ያላቸውን ቁርጠኝነት ዳግም አረጋግጠዋል። ጠቅላይ ሚኒስትር አብይ አህመድ በሶማሊያ ስራ ጉብኝት ያደረጉ ሲሆን ከሀገሪቱ ፕሬዚዳንት ሐሰን ሼክ መሐመድ ጋር የጋራ መግለጫም አውጥተዋል። በመግለጫቸውም በሁለቱ ሀገራት ሕዝቦች መካከል ያለውን ጥልቅ ታሪካዊ ትስስርና የጋራ ድንበርን ከግንዛቤ ማስገባት በተጠናከረ ዲፕሎማሲያዊ፣ ኢኮኖሚያዊና ማህበራዊ ትብብር መተማመንን ማሳደግ አስፈላጊ እንደሆነ ገልጸዋል። ኢትዮጵያና ሶማሊያ እርስ በርስ የተሳሰሩና ለአካባቢያዊ መረጋጋትና ብልጽግና የጋራ ራዕይ ያላቸው ሀገራት መሆናቸውን ተነስቷል። ሁለቱም መሪዎች ይህን ታሳቢ በማድረግ በዘላቂ ልማትና ኢኮኖሚያዊ ውህደትን ለማረጋገጥ እንዲሁም የህዝብ ለህዝብ ትስስር ለማጠናከር ስትራቴጂካዊ የመሰረተ ልማት ፕሮጀክቶችን ለመተግበር ያላቸውን ቁርጠኝነት ገልጸዋል። በአንካራው ስምምነት መሰረትም በቱርክ አንካራ የቴክኒካል ንግግሮች መጀመራቸውን በደስታ እንደተቀበሉት ሁለቱ መሪዎች የገለጹ ሲሆን ለገንቢ ውይይትና በትብብር ለመስራት ያላቸውን ቁርጠኝነትም አረጋግጠዋል። በኢፌዴሪ የሀገር መከላከያ ሰራዊትና በሶማሊያ ብሔራዊ ጦር ሰራዊት አዛዦች መካከል የተደረገው መግባባትም የጸጥታ ትብብርን ወደ ላቀ ደረጃ ለማድረስና በቀጠናው መረጋጋትን ለማምጣት ወሳኝ እርምጃ መሆኑን በመጠቆም ስምምነቱን በደስታ እንደሚቀበሉት በመግለጫው አስታውቀዋል። ሁለቱ ወገኖች የጋራ ጠቃሚነት ለማሳደግ፣ ሰላምና ደህንነት ለማስፈን በጋራ እንደሚሰሩ እንዲሁም ለዜጎቻቸውና ለሰፊ የአፍሪካ ቀንድና ቀጠና ደህንነት የሁለትዮሽ ግንኙነታቸውን አጠናክረው ለመቀጠል ቁርጠኛ መሆናቸውን አረጋግጠዋል። ጠቅላይ ሚኒስትር አብይ አህመድ ሶማሊያ ሞቃዲሾ ሲደርሱ ፕሬዚዳንት ሐሰን ሼክ መሐመድ አቀባበል አድርጎላቸዋል። አቀባበሉን በተንቀሳቃሽ ምስል ተከታትለን እንመለስ።
የኢትዮ ጅቡቲ ኮሪደር አስተዳደር ባለስልጣን ምስረታ ሚኒስትሮች መድረክ እየተካሄደ ነው። በጅቡቲ እየተካሄደ ባለው የኢትዮ ጅቡቲ ኮሪደር አስተዳደር ባለስልጣን ምስረታ የሚኒስትሮች መድረክ በኮሪደር ምስረታው የጋራ አጀንዳ ላይ ምክክር ተደርጓል። ሀገራቱን በትራንስፖርት መስመሮች ማስተሳሰር ለቀጠናው የንግድ ግንኙነትና የህዝብ ለህዝብ ትስስር መጠናከር እንዲሁም ለመሰረተ ልማት እድገት ወሳኝ መሆኑን በመድረኩ ላይ ተገልጿል። በቅርቡ በቢሾፍቱ በተካሄደ ተመሳሳይ ስብሰባ የኮሪደር መመስረቻ ረቂቅ ሰነድ ላይ የተለያዩ ግብዓቶችን በመጨመር በአንድ ወር ጊዜ ውስጥ ተጠናቆ ለፊርማ ዝግጁ እንዲሆን ከመግባባት ላይ መደረሱ ይታወሳል። ይህን ተከትሎ ዛሬ technical ኮሚቴን የያዘ የአራቱ ሀገራት ልዑክ ጅቡቲ በመገኘት የኮሪደር ምስረታ ሂደቱ በሚፋጠንበት ሁኔታ ላይ ሰፋ ያለ ውይይት ማድረጉን በጅቡቲ የኢትዮጵያ ኤምባሲ መረጃ ያመለክታል። ባለፉት 6 ወራት የህዝብ ተጠቃሚነት ለማረጋገጥ የተከናወኑ የልማት ስራዎች ጥሩ ውጤት እንደታየባቸው የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ ገልጸዋል። ኮተቤ ትምህርት ዩኒቨርሲቲ ሰው ሰራሽ አስተውሎት በትምህርት ጥራት በሚኖረው ፋይዳ ዙሪያ ዓለም አቀፍ ምርምር ጉባኤ አካሄደ። በመድረኩ ሰው ሰራሽ አስተውሎት አጠቃቀም የራሱ የሆነ ስነ ምግባርና ደንብ እንደሚያስፈልገው ተጠቁሟል። እድሉ ፈቀደ ተጨማሪ አለው።
ኮተቤ የትምህርት ዩኒቨርሲቲ ሰው ሰራሽ አስተውሎት በትምህርት ጥራት በሚኖረው ጥቅሞችና ተያያዥ ጉዳዮች ሶስተኛውን ዓለም አቀፍ የምርምር ጉባኤ አካሂደዋል። በጉባኤው ሰው ሰራሽ አስተውሎት ለትምህርት ያለውን የለውጥ አቅም ለመጠቀም ጥራት ያለው ትምህርት ለሁሉም እውን የሚሆንበት፣ እያንዳንዱ ተማሪ እምቅ ችሎታውን እንዲገነዘብ የሚበረታታበት የወደፊት ጊዜ መፍጠር እንዳለበትም ተነስቷል። በትምህርት ሚኒስቴር የከፍተኛ ልማት ዘርፍ ሚኒስትር ዴኤታ ኮራ ጡሽኔ በበኩላቸው የሰው ሰራሽ አስተውሎ በትክክል መገራት እንዳለበት ያነሳሉ።
እንደዚህም ሰው ሰራሽ አስተውሎ በትክክል ካልገራ ነው፣ ካልተቆጣጠር ነው፣ ቅድም ያልነው ሰው ሲማር፣ ምክንያቱም ትምህርቱን መጀመሪያ ሰው ነው ማወቅ ያለበት። የ cheating ወይም ማጭበርበር በፈተና ጊዜ እሱን አድርጎ መጠቀም ያ ሰው ያን ነገር አውቋል ማለት አይደለም። ለዚያ ነው ይሄንን ከመቆጣጠር ባለፈ የማሳወቅ፣ በተለይ ሰው ሲያውቅ ነው ትልቁ ያን ነገር ጥንቃቄ የሚወስደውና የማሳወቅ ስራ ነው።
ሰው ሰራሽ አስተውሎት የትምህርት ዘርፉን በእጅጉ እንደሚያግዝ የሚያነሱት የኮተቤ ትምህርት ዩኒቨርሲቲ ፕሬዝዳንት ዶክተር ብርሃነ መስቀል ጠና ቴክኖሎጂውን ለትምህርት ማዋል እንደሚገባ ይናገራሉ።
የራሱ ሀሳብ ያለው ትውልድ እያጣን ነው የምንሄደው። የራሱ ሀሳብ ያለውን ትውልድ ይኖረን ዘንድ እንዴት አድርገን ይሄንን manage እናደርገው? ምንድን ነው የሚጠበቅብን? ምን ማድረግ አለብን? ከእጃችን ትውልድን የሚያስመልጥ ሳይሆን ለትውልድ ግንባታ የሚውልልን እንዲሆን የሚል ነው። በተለይ ከፍተኛ ትምህርት ተቋማት እንዴት ነው ይሄ ጊዜው ያመጣውን ቴክኖሎጂ እንዴት አድርገን ለትምህርት እናውለው?
ዘመኑ ያመጣውን ቴክኖሎጂ ችላ ባለማለት በአግባቡ መጠቀም እንደሚያስፈልግ ፕሬዝዳንቱ ጠቁመዋል።
የመጣውን ነገር ለሚጠቅም ነገር ካላዋልነው፣ ችላ ካልነው አደጋም በዛ ልክ አለው። አደጋ አለው ሲባል ዛሬ ተማሪው በ5 ደቂቃ thesis ን produce አድርጎ ፊቴ ላይ ያስቀምጣል። ፈተና ስሰጠው ከዛ ላይ አውርዶ የሚሰጠኝ ከሆነ ተመራማሪ ትውልድ እያጣን ነው የምንሄደው። Critical thinkers ን እያጣን ነው የምንሄደው። የራሱ ሀሳብ ያለው ትውልድ እያጣን ነው የምንሄደው።
በጉባኤው የተለያዩ ሀገራት ዩኒቨርሲቲዎች የሰው ሰራሽ አስተውሎት ልምድና ለትምህርት ዘርፍ የሚያስገኘው ፋይዳ ላይ ትኩረት ተደርጎበታል።
በትግራይ ክልል የተጀመረው የተቀናጀ አፈርና ውሃ ጥበቃ ስራ በተያዘለት አቅጣጫ እየተከናወነ መሆኑን የክልሉ ግብርናና ተፈጥሮ ሀብት ቢሮ አስታወቀ። ህብረተሰቡ በተፈጥሮ ሀብት ጥበቃ የልማት ስራዎች የዳበረ ተሞክሮ ያለው በመሆኑ ከሰላም ስምምነቱ በኋላ ባለፉት 2 ዓመታት በጦርነት የተጎዳውን የደን ሽፋን መልሶ ለማልማት ባካሄደው የተቀናጀ የተፈጥሮ ሀብት ልማትና እንክብካቤ ዘመቻ አፈርን መከላት በመቀነስ፣ የደን ሽፋን በመጨመር እንዲሁም ምርትና ምርታማነት በማሳደግ ረገድ ውጤታማ ስራ አከናውኗል ተብለዋል። ሪፖርተራችን ገብረ እግዚአብሔር ኃይሉ እንደዘገበው የህዝብ ንቅናቄ በመፍጠር በ51 ወረዳዎች የልማት ስራው በተሳካ ሁኔታ መከናወን ላይ መሆኑን የግብርናና ተፈጥሮ ሀብት ቢሮ አስታውቋል። ባለፉት 6 ወራት የህዝብ ተጠቃሚነት ለማረጋገጥ የተከናወኑ የልማት ስራዎች ጥሩ ውጤት እንደታየባቸው የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ገለጹ። የክልሉ ምክር ቤት ስምንተኛ መደበኛ ጉባኤ በሐዋሳ እያካሄደ ይገኛል። ሚካኤል ገዙ ተጨማሪ አለው።
የሲዳማ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት ስምንተኛ መደበኛ ጉባኤውን እያካሄደ ይገኛል። ጉባኤው የ2017 የክልሉ መንግስት የግማሽ ዓመት አፈጻጸም ሪፖርት፣ ተጨማሪ በጀትን ጨምሮ የገቢ ማሻሻያ አዋጅና ሹመትን የተመለከቱ ጉዳዮችን በአጀንዳነት ይዟል። በጉባኤው ላይ የመክፈቻ ንግግር ያደረጉት የክልሉ ምክር ቤት ዋና አፈ ጉባኤ ፋንታዬ ከበደ ምክር ቤቱ በአስፈጻሚ ተቋማት ላይ ተገቢውን የክትትልና ቁጥጥር ስራ እያከናወነ ስለመምጣቱ አንስተዋል።
ምክር ቤቱ የ6 ወር አፈጻጸምን ውጤት ሰጥቷል። አስፈጻሚዎች ውጤት ሰጥተን የምንሸልምበትም ሂደቶችን አምና ጀምረናል። ዘንድሮ የ6 ወር አፈጻጸም ገምግመን ወደፊት የወጡትን ወደፊት፣ መካከል ላይ የቀሩትና ወደ ኋላ የቀሩትን ለይተን ውጤት የሰጠናቸው ሂደቶች አሉ።
ምክር ቤቱ በመጀመሪያ ቀን ውሎው የክልሉ መንግስት የግማሽ ዓመት አፈጻጸም ላይ መክሯል። ሪፖርቱን ያቀረቡት የክልሉ ርዕሰ መስተዳድር ደስታ ሌዳሞ በግማሽ ዓመቱ በዋና ዋና የልማት ግቦች የተሻለ አፈጻጸም መመዝገቡን አስረድተዋል። በበጀት ዓመቱ ቀጣይ ጊዜያት በጉድለት የተለዩ ጉዳዮች ላይ በልዩ ትኩረት እንደሚሰራም ርዕሰ መስተዳድሩ ተናግረዋል።
ምክር ቤት አባላት ምክር ቤት ያቀረባቸው በጉድለት የተገለጹ ጉዳዮችን ለቅመን ማስታወሻ ይዘን በሚቀጥለው 6 ወር ለማካካስ በሚያስችል መልኩ ለመስራት ዝግጁ ሆነን በሚሰራበት መንገድ ላይ የምክር ቤት አባላትም በየደረጃ ሕዝብን በማስተባበር የክልሉ አመራርም ትኩረት በመስጠት ርብርብ ለማድረግ የመጨረሻ አቅጣጫ ይደረጋል።
በግማሽ ዓመቱ የተያዙ እቅዶችን በተሟላ መንገድ ለመተግበር እስከ ታችኛው መዋቅር የተደረጉ ጥረቶች መልካም ስለመሆናቸው በምክር ቤት አባላት ተመላክቷል።
ከመንገድ ረገድ አንጻር ስታይ፣ ከውሃ አንጻር የህዝባችን ጥያቄ ይሄ ነበር። በዚህ ልክ ሲዳማ አሁንም ከዚህ በኋላም በዚህ ልክ ከሄደ ብልጽግናን በህዝባችን ውስጥ ማረጋገጥ እንደሚችል ነው ያየሁት እንደ አንድ ምክር ቤት አባል።
ግብርናና በተለይ እንስሳት እና ዓሳ ሀብት ላይ ብዙ ስራ ነው የተሰራው። የቀረበው ሪፖርት ላይ ምንም ጥርጥርና እንትን የለብንም። ሁሉም ቢሮም ደግሞ እንደነሱ ሰርቶ ህዝቡን ቢያስደሰቱና በተለይ የኑሮ ውድነቱን ምላሽ እየሰጡ ቢሄዱ ጥሩ ነው።
በጋምቤላ ክልል የኢታንግ ልዩ ወረዳ አርሶ አደሮች እርጥበታማ አፈርን በመጠቀም የተሻለ ምርት ለማግኘት የሰብል ልማት ስራ ማከናወን ላይ መሆናቸውን ተናገሩ። በክልሉ በበጋ ወራት የሰብል ልማት ስራ ከ43 ሺህ ሄክታር በላይ መሬት እየለማ መሆኑን የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ አስታውቋል። ሚፍታህ አብዱልቃድር ተጨማሪ አለው።
በጋምቤላ ክልል አርሶ አደሩ ከዝናብ ጥገኝነት እንዲላቀቅና የአካባቢውን የውሃ ሀብት በአግባቡ ተጠቅሞ እንዲያመርት ለማስቻል እየተሰራ መሆኑን የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ አስታውቋል።
ምርትና ምርታማነትን በማሳደግ ከተረጂነት ለመላቀቅ እንደ ሀገር ሰፊ ግብ ተይዞ እየተሰራ ይገኛል። አሁን በምንገኝበት በኢታንግ ልዩ ወረዳ በኤሊያ ቀበሌ ያነጋገርናቸው አርሶ አደሮች እንደነገሩን ምርትና ምርታማነታቸውን ለማሳደግ ከተረጂነት ለመላቀቅ ከፍተኛ ትኩረት ሰጥተው በኩታ ገጠም በቆሎና ማሽላ እንዲሁም የተለያዩ የአዝርዕት ዝርያዎችን በማልማት ላይ መሆናቸውን ነግረውናል።
የክረምቱ የጎርፍ አደጋ በበጋ ወራት የማሳችንን አፈር እርጥበታማ እንዲሆን ስለሚያስችለው ይህንን በመጠቀም በቆሎ አምርተናል። የምንሰራውም በጋራ ሆነን በመተጋገዝ ነው።
አየሩም ጥሩ ስለነበር እንደምታዩት በስፋት ማምረት ጀምረናል። ምርታችንንም አሁን ለመሰብሰብ ተቃርበናል።
የኢታንግ ልዩ ወረዳ የእርሻና የተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ኦፔሉክ እንደገለጹት በልዩ ወረዳው ምርትና ምርታማነትን በማሳደግ ከተረጂነት ለመላቀቅ የተያዘውን ግብ ለማሳካት እየተሰራ ይገኛል። በወረዳው የተፈጠረው አንጻራዊ ሰላም አርሶ አደሩ ወደ ልማት እንዲዞር ማስቻሉንም የጽህፈት ቤቱ ኃላፊ ገልጸዋል።
8760 አካባቢ በሄክታር በዘር እንደተሸፈነ ነውና 7000 በላይ አርሶ አደሮቹ እንዳሉ ነው የተሳተፉ።
የጋምቤላ ክልል እርሻና የተፈጥሮ ሀብት ልማት ቢሮ ምክትል ኃላፊ አቶ ዳግም መላሽን በበኩላቸው በክልሉ እርጥበታማ አፈርና የተለያዩ የውሃ አማራጮችን በመጠቀም ከ43,000 ሄክታር በላይ መሬት እየለማ መሆኑን ገልጸዋል።
ይሰበሰባል ተብሎ የሚታሰበው ወደ 1,783,088 ኩንታል ይሰበሰባል ብለን እንጠብቀዋለን።
ከተረጂነት ለመላቀቅ የተያዘውን ሀገራዊ ግብ ለማሳካት የአርሶ አደሩን የስራ ባህል ማሻሻልና በክልሉ ያለውን ሰፊ የውሃ ሀብት በአግባቡ ስራ ላይ ማዋል እንደሚገባም ተገልጿል።
የአድዋ ድል አንድነትን፣ ጽናትና የሀገር ፍቅርን ያስተማረ የኢትዮጵያና የመላ አፍሪካ ድል ነው ሲሉ የአሶሳ ከተማ ነዋሪዎች ገልጸዋል። ወጣት ትውልድም ከአድዋ ድል በመማር ለሀገሩ ሰላምና አንድነት እንደዚሁም እድገት ሊሰራ ይገባል ብሏል። ነዋሪዎቹ ከኢቲቪ ጋር ባደረጉት ቆይታ አስተያየታቸውን ያሰባሰበው ጀማል አመር ነው። እንከታተል።
አድዋን ስናነሳ ራሱ ከዚህ በፊት መታሰቢያ እንዳልነበረው ነው የምናውቀው። አሁን ላይ ግን የአድዋ ሙዚየም በራሱ የድላችን መነሻ የሆነችው ታሪክ ያለን ሀገር መሆናችንን የሚያሳይ ነውና ይሄ ቀላል የሚባል እንዳልሆነ ነው የምንረዳው።
እኛ አንድ ነበርን፣ አሁንም አንድ እንሆናለን። ልዩነታችን ደግሞ በመነጋገር፣ በንግግር ወይ በውይይት ነው መፈታት ያለበት። ለምን ለአፍሪካ ማሳያ ነች ኢትዮጵያ።
ራሳችንን በራሳችን ማስተዳደር እኛ አፍሪካን የምንችል መሆኑን ምሳሌ የሆነች ሀገር ናት ኢትዮጵያ ማለት ነው።
አባቶቻችን ያን በጦር ጋሻ ይዞ ነበረ እንትን ስሎ የነበረው፣ ሲታገሉ የነበሩት። አሁን ያለውን ወጣት ደግሞ ካለበት ስራ ላይ የስራውን ድርሻውን በአግባቡ እየሰራ ለሀገሪቷን ብዙ አስተዋጽኦ በሁሉም ዘርፍ ያለው ሀገሪቷን አስተዋጽኦ የሚያበረክትበት ሁኔታ የሚፈጠርበት ነውና ይሄንን ለእኛ ትልቅ ማሳያ ነው።
ከትውልድ ጋር በተያያዘ በአሁን ሰዓት እየተገነባ ያለው ትውልድ ተተኪ እንደመሆኑ የአጠቃላይ ኢትዮጵያ የሁሉም ብሔር ብሔረሰብ እንደ አጠቃላይ ያላትን የሀገር ፍቅር ስሜት በጥሩ ሁኔታ እየተገነባ የሄደበት ሁኔታ አለ ማለት ነው።
እኛ የአሁኑ ትውልድ አባቶቻችን ያወረሱንን አንድነት፣ ህብረ ብሔራዊነት፣ ወንድማማችነት፣ እህታማችነት፣ መስዋዕትነት፣ ደም ብዙ ነገር ከፍለው መስዋዕትነት ከፍለው ለእኛ አስረክበውናል። እኛ ደግሞ ከአባቶቻችን ተቀብለን ለቀጣይ ትውልድ ማስተላለፍ ይጠበቅብናል።
ይህንን የሀገራዊ አንድነትን ማጽናትና የሀገር ህብረ ብሔራዊ ትርክትን ከማስረጽ አንጻር በርካታ ስራዎች እየተሰራ ይገኛሉ።
አባቶቻችን ያስተማሩን አንድነት፣ ፍቅር ተምሳሌት ከነሱ ፈለግ መከተል አለብን፣ አርአያ መሆን አለብን ባይ ነኝ።
የውጭ ዜና። አሜሪካ በአውሮፓ ህብረት ላይ የ25% ቀረጥ እንደምትጥል ፕሬዚዳንት ዶናልድ ትራምፕ አስታወቁ። ኔቶን ለመቀላቀል የያዘችውን እቅድ ዩክሬን ልትረሳው ይገባል ያሉት ፕሬዚዳንቱ በባይደን ዘመን ከቬኔዙዌላ ጋር የተደረገውን የነዳጅ ግብይት እንዲቆም አዘዋል። በአሜሪካ የመኖሪያ ፈቃድ ለማግኘት የሚፈልጉ ባለሀብቶች በ5 ሚሊዮን ዶላር እንደሚሸጡ ነው ትራምፕ የገለጹት። ሰይፉ ገብረ ጻዲቅ ተጨማሪ አለው።
የፕሬዝዳንት ዶናልድ ትራምፕ ታሪፍ ሜክሲኮ፣ ካናዳ፣ ቻይና እያለ አሁን ደግሞ ወደ አውሮፓ ህብረት እያመራ ነው። በሁለተኛው የስልጣን ዘመናቸው የመጀመሪያ ካቢኔ ስብሰባቸውን ያደረጉት ትራምፕ የአውሮፓ ህብረትን አሜሪካንን ለመገዳደር የተመሰረተ ብለውታል። በዚህ ተገዳዳሪ አህጉራዊ ተቋም ላይ ሀገራቸው የ25% ቀረጥ ትጥላለች ነው ያሉት።
ውሳኔውን በቅርቡ ይፋ እናደርጋለን። የሚጣለው የ25% ቀረጥ ሲሆን መኪኖችን ጨምሮ ከአውሮፓ በሚገቡ ዕቃዎች ላይ ነው ተግባራዊ የሚሆነው እና ከአውሮፓ ህብረት ጋር ባለን የንግድ ልውውጥ የ300 ቢሊዮን ዶላር ጉድለት አለ።
It was formed in order to screw the United States. I mean, look, let's be honest. The European Union was formed in order to screw the United States.
ይህ የትራምፕ የታሪፍ ዛቻ የአውሮፓ መንግስታትን አስደንግጧል። በርከት ያሉ የአውሮፓ ሀገራት ድርድር ከዩናይትድ ስቴትስ ጋር ይደረግ የሚል ጥሪ እያቀረቡ ነው። አህጉራዊ ተቋም ትራምፕ ከካቢኔ አባላቶቻቸው ጋር በመሆን አይቀሬ ስለመሆኑ የተናገሩለትን ቀረጥ የተቃወመው ሲሆን ፍትሐዊ ላልሆነው ለዚህ ጉዳይ ተመጣጣኝ አጸፋዊ ምላሽ እንደሚሰጥም ይፋ አድርጓል። በዩክሬን ጉዳይ የትራምፕን አውሮፓ አግላይ አካሄድን የኮነኑት የህብረቱ መሪዎች በፈረንሳይ ተገናኝተው ቢመክሩም በውሳኔያቸው ላይ ተመሳሳይ አቋም ሳይዙ ነበር ወደ ሀገሮቻቸው የተመለሱት። ከአውሮፓ ሀገራት ብቻ ሳይሆን ከሰሜን ጦር ቃል ኪዳን ድርጅት ኔቶ ጋርም በውዝግብ ላይ የሚገኙት ትራምፕ ነገ ስመጥር ያልሆነ አምባገነን ያሏቸውን የቀድሞውን ኮሜዲያንና የአሁኑን የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ እንደሚያነጋግሩና የተለያዩ ስምምነቶችን እንደሚፈርሙ ይጠበቃል። የካቢኔ ስብሰባውን ለመዘገብ ከታደሙት ጋዜጠኞች ዩክሬንን አስመልክቶ ለቀረበላቸው ጥያቄ በሰጡት ምላሽም ኔቶን ለመቀላቀል የያዘችውን እቅድ ዩክሬን ትርሳው ብለዋል።
Oh, I don't want to tell it right now, but I can tell you that NATO you can forget about.
በዚህ ላይ ምንም ማለት ባልፈልግም ዩክሬን የኔቶን ጉዳይ ትርሳው፣ ምክንያቱም ሁሉም ነገር የሚጀምረው ከዚህ በኋላ ነው።
ይህ ለፕሬዝዳንት ዘለንስኪ ተስፋ አስቆራጭ መልእክት ነው። ትራምፕ ህገወጥ ያሏቸውን ስደተኞች ከአሜሪካ የማባረር እንቅስቃሴ ጀምረዋል። በሌላ በኩል ደግሞ Gold Card ወይም የወርቅ ካርድ የተሰኘ የመኖሪያ ፈቃድ አሰራርን ገቢራዊ አደርጋለሁ ብለዋል።
Gold card. You have a green card. This is a gold card. We're going to be putting a price on that card of about $5 million.
የ Gold Card በ5 ሚሊዮን ዶላር ክፍያ የሚገኝ ሲሆን የመኖሪያ ፈቃድ ባለቤትነትን የሚያስገኝ ነው። ዜግነትን ለማግኘት እድል ይሰጣል።
አሜሪካ 1 ሚሊዮን gold ካርዶችን ለመሸጥ ነው እቅዷ። ይህን አዲሱን የወርቅ ካርድ በስራ ላይ ስታውል ከዚህ በፊት ተግባራዊ ሆኖ የቆየውን የስደተኛ ባለሀብቶች መርሃ ግብርን ይተካል ተብሏል። ዘገባው የኤኤፍፒ ነው።